አንድ ሴት ልጅ የፍች ጥያቄ ከጠየቀች የጣለላትን ጥሎሽ እንደምትፈታ ነው እኔ እስከማውቀው ድረስ ማለት ነው። እና ያንን ጥሎሽ ስትመልስ በሰጣት ብርም ሆነ ወይ ሪያል ወይ ድርሃም ሊሆን ይችላል። በዛ ነው መመለስስ ያለባት? እንዴት ነው? ይህን ታብራራልኛለህ ማለት ነው። እና አብሽር ወንድሜ፣ بارك الله فيك وجزاكم الله خيرا والسلام عليكم ورحمة الله وبركاته። እታችሁኛ አዳምጣለሁ ወጥቼ ማለት ነው።
ወአለይኩም ሰላም። እሺ፣ ባል ሚስቱን እሱ ከሆነ የፈታት ቅንጣት ነገር መቀበል አይችልም። ግልጽ ነው አይደል? እርሱ ከሆነ የፈታት ሴት ልጅ የሰጣትን ወርቅም ሆነ ገንዘብም ሆነ ስጦታ ምንም አይነት ነገር መቀበል አይችልም። አላህ ስብሐነሁ ወተዓላ ይህን በግልጽ ሱረቱ ኒሳ ላይ ሲገልጽ ምን አለ? وإن أردتم استبدال زوج مكان زوج وآتيتم إحداهن قنطارا فلا تأخذوا منه شيئا أتأخذونه بهتانا وإثما مبينا። እሷ ፍች ከጠየቀች ወደሚለው ልመጣ ነው። እሺ ወንድሜ፣ መጀመሪያ ይሄንን ልግለጽላችሁ። ባል ከሆነ ፍች የጠየቀው ፈጽሞ ከእርሷ ቅንጣት ነገር መቀበል እንደማይችል አላህ ስብሐነሁ ወተዓላ በግልጽ ቃሉ ላይ አስቀምጧል። وإن أردتم استبدال زوج مكان زوج፣ አንዲትን ሚስትህን ፈተህ ሌላ ለማግባትና ለመቀየር ካሰብክ ይላል። ግልጽ ነው። ባል ሚስቱን ከፈታ ለማለት ነው ባጭሩ። وآتيتم إحداهن قنطارا፣ ያችን የመጀመሪያዋን አንዷን ጌጣጌጦችን ሰጥተሃት ከሆነ ገንዘብም ሊሆን ይችላል፣ አጠቃላይ ወርቅ ምናምን፣ فلا تأخذوا منه شيئا አለ አላህ። አደራ ከዚያ ከሰጣችኋት ስጦታ ሁሉ ቅንጣት እንዳትወስዱባት ይላል። አንተ ከሆንክ የፈታሃት أتأخذونه بهتانا وإثما ከያዙትም ያንን በጣም ከባድ ወንጀል እንደያዙ ብሎ አላህ ስብሐነሁ ወተዓላ ገለጸ። ከቀማሃት ያንን ከባድ ወንጀል እንደተሸከምክ ይገልጻል። ይህ ነው። እሷ ፍች ከጠየቀችስ ወደሚለው ልምጣ ደግሞ። እርሷ ፍች የጠየቀችው አሳማኝ የሆነ ሸሪዓዊ ምክንያት አግኝታበት ከሆነ 5 ሳንቲም አትመልስለት። እዚህም ጊዜ ለምሳሌ አብረው እየኖሩ እያለ ሶላት አልሰግድም አለ። ሶላቱን አቋረጥ። አላህን ፍራ፣ ሶላት ስገድ አለችው። እምቢ አሻፈረኝ አለ። መከረችው፣ በቤተሰብ አስመከረችው። አልፈልግም አለ። የዛኔ ፍች መጠየቅ ትችላለች። አሁን እዚህ ላይ ፍች ስትጠይቀው አይ ከፈታሽኝ አንቺ ፍች ከጠየቅሽኝማ ገንዘቤን አምጪ ማለት አይችልም። ምክንያቱም ሸሪዓዊ የሆነ ምክንያት አግኝታበት ስለሆነ ፍች የጠየቀችው። ያለምንም ምክንያት ከሜዳ ተንስታ እስከሆነ ፍች የጠየቀችው አይቻልም ከሜዳ ተንስታ ፍች መጠየቅ። ነገር ግን ምናልባት ይህ ሰው በቃ ጠላሁት አልፈልግም ከዚህ ሰው ጋር መኖር ብላ አንዳንድ ሴት ከያላም ሴት
አልተመቸኝም
በቃ የሰውዬ ጋር ነው አዎ አልተመቸኝም እና መፍታት ፈልጋለሁ ካለች ምንድን ነው ማድረግ የዛኔ የሚጠበቅባት? የዛኔ የሰጣትን መህር ሁሉ ትመልሳለች። ሲያገባት ጊዜ የሰጣትን መህር ትመልሳለች። እርሷ ስለሆነች ፍች የጠየቀች። ለዚህም ማስረጃ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ወደ እርሳቸው የሆነች ሴት መጣች። አንተ የአላህ መልእክተኛ ሆይ አለቻቸው፣ እንደው ባሌ ከሆኑ ሰዎች ጋር ቆሞ አየሁትና በቃ አቋሙ ምን ወረደብኝ አለች። አንዳንዴ ባሏን ሴትየዋ ታየውና ከጓደኞቹ ጋር በጓደኞቹ ልትማረክ ልትሳብ ትችላለች። ግልጽ ነው አይደለም? የዛኔ ዝቅ ብሎ ልትመለከት ይችላል። እና ከዚያ በኋላ ሐቁን ላልጠብቅለት እችላለሁ ብዬ ፈራሁ እና ኒካ እንዲያወርድልኝ እፈልጋለሁኝ አለች። እዚያ ነቢያችን ሰለላሁ ዐለይሂ ወሰለም
ሰላም
አተሩዲነ ለሁ ሐዲቀተሁ አሏት። እሺ ሲያገባሽ ጊዜ የሰጠሽን መህር ትመልሽለታለሽ አሏት። ልብ በሉ እዚህ እሷ ስለሆነች ፍች የጠየቀችው እዚያ ላይ ምንም አይነት ሸሪዓዊ የሆነ ምክንያት ሳታገኝ የጠየቀችው። ስለዚህ መህሩን ትመልሽለታለሽ አሏት። ምክንያት አግኝታበት ቢሆን ሶላት አልሰግድም ብሎ አቋርጦ ቢሆን ለምሳሌ፣ ወይም የሆነ እየጠጣ አስቸግሯት ቢሆን፣ እየሰደባት እየዘለፋት ቢሆን፣ አሳማኝ የሆነ ሸሪዓዊ ምክንያት አግኝታበት ቢሆን ግን ምንም ነገር አትመልስም። ነገር ግን እዚህ ላይ ይህ ሰውዬ ያለምንም ምክንያት አቋሙ ወረደብኝ በቃ ከነዚያ ብላ ሐቁን ባልጠብቅስ ወደፊት ብላ ፈራችና ሴትዮ ኒካ ስታጠይቅ ለማውረድ ነቢያችን ሰለላሁ ዐለይሂ ወሰለም አተሩዲነ ለሁ ሐዲቀተሁ አላት። ያ ሰውዬ ያ ሶሐባ ሲያገባት የሰጣት ምንድን እንደነበር ታውቃላችሁ? የአትክልት ስፍራ ነበር። ነቢያችን ሰለላሁ ዐለይሂ ወሰለምም ያውቁ ነበረና ይሄን ያንን የሰጠሽን የአትክልት ስፍራ መህር ብሎ የሰጠሽን ትመልሽለታለሽ አላት። ነዓም አለች። አዎ መልሳለሁ አለች። ሩዲ ለሁ ሐዲቀተሁ። ከዚያ በኋላ ያንን የአትክልት ስፍራ መለሰች። ሰውየውም ኒካሁን አወረደ። ገብቶሃል ብዬ ተስፋ አደርጋለሁ ወንድም። ይህች ሴት ፍች የጠየቀችው ሸሪዓዊ የሆነ አሳማኝ ምክንያት አግኝታበት ከሆነ መህሩን አትመልስለት። ነገር ግን ያለ ምክንያት ጠላሁት በቃ ይሄን ሰውዬ አይነ ጥላ ያልወደደው እንደዚህ ዝም ብላ ከሜዳ ተነስታ ከሆነ ያለምንም ምክንያት ፍች የጠየቀችው ይቺ ሴትዮ መህሩን ትመልስለታለች።
ማሻአላህ ጀዛክላህ ኸይረን። አሪፍ አድርገህ ነው ያብራራኸው። ሁሱ አንድ እህታችን comment ላይ አክስቴ ህፃን እያለሁ ጡቷን ጠብቼ ነበር እና የእሷ ልጆች ለእኔ አጅነብይ ናቸው ወይ?
ጡትን መጥባት አሕካሙ 5 ጥቢ እና ከዚያ በላይ ሊሆን ይገባል። አንደኛ። ሁለተኛ ደግሞ የጥቢ ጊዜያትን ማከለ መሆን አለበት።
አለይኩም ወረህመቱላህ ወበረካቱህ።
ያ ማለት እስከ 2 ዓመት ድረስ ባለው ጊዜ ሊሆን ይገባል። እነዚህ ሁለት መስፈርቶች ከተሟሉ ነው የጥቢ አሕካም የምናወርደው። እዚያ ውጭ ግን የጥቢ አሕካም ልናወርድ አንችልም፣ ወይንም የጥቢ አሕካም ሊያዝ አንችልም። ልብ በሉ፣ የጥቢው መጠን 5 እና ከዚያ በላይ። ለምሳሌ ልጅ ያችን እናት ሄደና አንዴ ፉት ብሎ ጠብቶ ቢሄድ ፈጽሞ ይሄ ልጅ ጠብቷል ሊባል አይችልም። ሁለት ጊዜም እንዲሁ 5 ጊዜና ከዚያ በላይ ሊሆን ይገባል። አንደኛው ይሄ 5 ጊዜና ከዚያ በላይ ጠብቶ ከሆነ የዛኔ የጥቢ አህካም በእርሱ ላይ እንይዛለን። አንደኛ መስፈርት ነው። ሁለተኛው መስፈርት የጥቢ ጊዜያትን ያማከለ መሆን አለበት። ያ ማለት አንድ ህፃን ልጅ የሚጠባው እስከ 2 ዓመት ድረስ ባለው ጊዜ አላህ ስብሐነሁ ወተዓላ ቁርአን ላይ ወፊሳሉሁ ፊ ዓመይን ይላል። ጥቢውም 2 ዓመት ነው እያለ ገልጿል። 2 ዓመት ድረስ ያ ህፃን ባለበት ጊዜ ሄዶ ከጠባ ወይንም ከጠባ አብረው እንትን ካሉ የዛኔ የጥቢ አህካም በእነርሱ ላይ። አንዳንዱ ግን ለምሳሌ 6 ዓመት 7 ዓመት ከሆነው በኋላ ይሄድና ይጠባ፣ ያ ሊሆን አይችልም። የጥቢ አህካም በእርሱ ላይ አይወርድም። ገብታችኋል አይደለ? ስለዚህ እህታችን እነዚያ ከአክስቶችሽ ልጆች ጋር የጠባሽበት ጊዜ በ2 ዓመትሽ ድረስ ባለው ጊዜ ከሆነ በዚያ ላይ ደግሞ 5 እና ከዚያ በላይ ጊዜ ከሆነ የጠባሽው የዚያች የአክስትሽ ልጆች እንደ ወንድሞችሽ ናቸው ነው አይደለም? ከዚያ ውጭ ከሆነ ግን ወንድም ሊሆን አይችልም። የጥቢ አህካምም አይወርድም። እሺ ሳንጃው።
ሳንጃው።
ሰላም አለይኩም ወረህመቱላህ።
ወዓለይኩም ሰላም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ይህ ስም እንዴት ነው?
ሳንጃው ቅዱስ ጊዮርጊስ ይልሃል።
እሺ።
አረ ቅዱስ እንኳን የሚል የለም። ያው ሳንጃው ላይ እየቆ ሰላም ናችሁ?
አልሐምዱሊላህ።
እኔ አንድ ጥያቄ ነበረኝ። ጥያቄ ልጠይቅ ፈልጌ ነው።
መርሐባ።
እኔ የምኖረው ሳውዲ አረቢያ ነው። ከዛሬ 5 ዓመት 6 ዓመት በፊት ሸሪካ ነበር የምሰራው እና እዛ ሸሪካ ቦታ ላይ ስጅል ነበረ። በወር ምናምን ነው የምትለው የምንበላውንም ሆነ የምንገዛውን ነገር ደሞዝ ሲወርድልን በወር ነው የምንከፍለው። እና በአጋጣሚ ሸሪካው ተዘጋና ሸሪካ ስንባረር ሸሪካው ውስጥ ባለ ብጋላው ሰውዬ ሱዳኔ ነው። የዛ ባለ ሱቁ ሰውዬ 400 ብር በሪያል ነበረብኝና በሰዓቱ ያልከፈልኩት ሸሪካው ሲዘጋ ተባረርን። ከዛ ዘመዴ ነበርና ለዛ ለዘመዴ ሰጥቼ እኔ ወደ ሌላ ሀገር ሄድኩኝ፣ ወደ ጧይፍ ሄድኩኝ ተጅዳ። በኋላ ስጠይቅ ያ ዘመዴ እንዳልሰጠው ብሩን ሰማሁኝ። ሱዳኔውን አፈላልጌ ስልኩን ስጠይቅ አገሩ እንደተሳፈረ ሰማሁኝ።
እዙ መካከል ያም የኔ ዘመድ ተሳፍሮ ወደ ኢትዮጵያ ሄደ። የዛ የሱዳን ሰውዬ ገንዘብ እኔን ያስጠይቀኛል ወይስ ዘመዴ ነው የሚያስጠይቀው? ምን ማድረግ አለብኝ በዙሪያ?
አንተ ስጥልኝ ብለህ ሰጥተኸው ነበር አይደለም ዘመድህ?
አዎ፣ እኔማ ስጥልኝ ብዬ 400 ብሩን ሰጥቻለሁኝ ለዚሁ ለዘመዴ ማለት ነው።
እሺ፣ እንደ አጠቃላይ ካገኛችሁት ሱዳኑን
እሱ ግን
ካገኛችሁት ስጡት ነው አይደል? ስጥልኝ ብለህ ሰጥተኸው ነበር። ያንን ዘመድህ ካጠፋው እናንተ ካለ ተጠያቂ። ያ ሱዳኔው ግን ሐቁን ብትመልሱ መልካም ስላልደረሳችሁ እዚህ ላይ ሱዳኔው እዚህ ለወንድምህ ስጥልኝ ይቀበለዋለሁኝ ብሎ በነበር ምንም ሐቅ የለውም ነበረ። ዝራ አይደለም ያ ወንድሙ ያ ነበር ጥያቄ። ነገር ግን ሱዳኔው አሁን ምንም የሚያውቀው ነገር የለም። ገንዘቡን አንተ ለእርሱ እንደላክ፣ ለዚህ ያንተን ገንዘብ ተጠያቂ የሚሆነው ያ ነው። ምንም ያውቁት ነው አይደለ? ያ ሱዳኔው ግን ሊመለስለት ይገባል።
በዚህ ገንዘብ የምጠየቀው እኔ እጠየቅበታለሁ እኛን ገንዘብ አሁን?
አዎ፣ ለሱዳኔው አንጻር ትጠየቅበታል። ምክንያቱም የእርሱ ሐቅ አለበት። የተካድከው በዚያ ሰውዬ እንጂ በሱዳኔው ምንም ጥፋት ስለሌለው የእሱን ገንዘብ ልትመልስ ይገባል። ያ ደግሞ ያንተን ሐቅ ይዟል። ያ ደግሞ በአንተ ወንጀለኛ ይሆናል፣ ተጠያቂ ነው። ደግሞ አውፍ እስካላልክለት ሰውየው ግን ሱዳኔው
እሺ ምን ማድረግ አለብኝ አሁን? ሱዳኔውን አላገኘውም አሁን
መልካም
ምን ማድረግ አለብኝ? የሱዳኔውን አሁን ገንዘብ።
መልካም ካገኘኸው የእርሱን ሐቅ መመለስ፣ አድራሻውን ማግኘት ከቻልክ አፈላልገህ መመለስ፣ ካላገኘህ ደግሞ በእርሱ ስም ሰደቃ ማድረግ፣ ለድሃውን ዱዓ አድርግለት፣ ሰደቃ አድርግለት። አላህ ስብሐነ ወተዓላ የእርሱን ሐቅ የምትመልስን ያደርግ ወይም በእርሱ እንዳትጠየቅ ያደርጋል። እሺ ይህ ነው። እኛ ኒካ ሳይታሰር ልጅህን ለልጄ መረካከብ ይቻላል አይቻልም?
ኸይር ኢንሻአላህ ጀዛከላህ ኸይር።
መርሐባ። ኒካ ሳይተሳሰር ልጅህን ለልጄ የሚል አይቻልም። ሴት ልጅ በፈቃዷ በስነ ስርዓት ተጠይቃ ነው። ወላጆች ራሱ አስገድደው የመዳር መብት የላቸው። ያለ ፈቃዷ መዳር አይችልም። ነቢያችን ሰለላሁ ዐለይሂ ወሰለም ኢዛ አራደ አሐዱኩም አን ዩዘውጀ እብነተሁ ፈልየስተእዚንሃ፣ አንዳቸው ሴት ልጁን መዳር በፈለገ ጊዜ መጀመሪያ ሴት ልጁን ያስፈቅዳል። ካፊር ከሆነሳ ይላል። ካፊር ቢሆንም የሰው ሐቅ እስከሆነ ድረስ ያን ገንዘቡን ልትመልሱለት ይገባል፣ ልትመልሱለት ይገባል። ማግኘት ካልቻላችሁ የሰው ሐቅ ለመላቀቅ ስትሉ ያንን ገንዘብ እናንተ ለድሃ ሰደቃ ስጡ። ያ ሰው ያ ካፊር ምድር ላይ ካለ አላህ እዚሁ ምድር ላይ ይተካለታል። አኼራ ላይ ግን አይሰጠውም፣ እርሱን ስለካደ። ግልጽ ነው አይደል? ምድር ላይ ግን በሰሩት መልካም ስራ አላህ ይተካላቸዋል። ይሄን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ገልጸዋል። إن الكافر إذا عمل بحسنة أطعم بها طعمة في الدنيا وأما المؤمن إذا عمل بحسنة أطعم بها طعمة في الدنيا وادخر الله له في الآخرة ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ካፊር የሆነን መልካም ስራ ቢሰራ አላህ እዚሁ ምድር ላይ ይመግበዋል፣ እዚሁ ምድር ላይ ይተካለታል ብለዋል። አኼራ ላይ ግን አይሰጠውም፣ ምክንያቱም እርሱን ስለካደ። አንድ ሙስሊም ደግሞ ምድር ላይ መልካም ስራ ቢሰራ አላህ እዚህ ምድር ላይ ይተካለታል፣ አኼራም ላይ ምንዳን ያስቀምጥለታል፣ ምክንያቱም በእርሱ ስላመነ ብለዋል። አያቸው አይደለም? አምላክ አላህ ስብሐነ ወተዓላ ፍትሃዊ የሆነ እርሱን ቢክዱትም እንኳን ምድር ላይ ለሌሎች መልካም በሚሰሩ ጊዜ እዚሁ ምድር ላይ ጸጋን ይተካላቸው፣ ያበላቸዋል፣ ያጠጣቸዋል። ነገር ግን አኼራ ላይ ቅጣት ነው የሚጠብቃቸው እርሱን ስለካዱ እንትን አይደል? ሙስሊሞች ደግሞ ምድር ላይ መልካም ስራን በሚሰሩ ጊዜ እዚሁ ምድር ላይ ይተካላቸው፣ እንዲሁም ደግሞ አኼራም ላይ ጀነትን አዘጋጅቶላቸው በእርሱ ስላመኑና እርሱ ባወረደው መለኮታዊ ሃይማኖት በኢስላም ስለተመሩ። እሺ
አላህ ይወፍቀን። ሁሱ ከልጁ ጋር የተዋወቅነው ወደፊት ልንጋባ ነው። ኒካ ሳናደርግ በፊት ስጦታ ገዝቶ ሰጠኝ።
ስጦታው እንዴት ይታያል?
እብይ ገጥሞሻል።
እቃ ምናምን ሊሆን ይችላል።
ወንዶች ሲወዱ ጊዜ የሆነችን ልጅ ምናምን
ለማማለል እያሉ።
አዎ፣ ሊያጠምዳት ምናምን በቃ ያለውን ሁሉ ሊሰጣት ይችላል። ተቀበይ ተቀበይ። አለይኩም ሰላም ወረሕመቱላሂ ወበረካቱ።
አሁን መሰለኝ join ያደረገችው።
አንድ ነገር እሺ ልድገምላችሁ። መጠቀሜ ሐራም አይሆንብኝም ወይ? ከሰጠሽ ትችያለሽ፣ ሰጠሽ መጠቀም ትችያለሽ። እሺ ይኸውላችሁ ሴት ልጅን ሐይድ ላይ ያለች መፍታት አይቻልም፣ ክልክል ነው። ስራ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ሐዲስ ሴት ልጅን መፍታት የማይቻልባቸው ጊዜያቶች መቼ እንደሆኑ ልነግራችሁ። አንደኛ ሐይድ ላይ እያለች መፍታት አይቻልም። ከሐይዱ እስክትጸዳ ድረስ ሊጠብቅ ይገባል። ከሐይዱ ጸድታ አንድም ቀን እንኳን ሳይገናኝ የዛኔ ነው መፍታት የሚችል በንጽህና። ግልጽ ነው አይደለም? ሐይድ ላይ እያለች ግን ፈጽሞ መፍታት አይችልም። አንደኛ። ሁለተኛ ደግሞ የወሊድ ደም ላይ ሳለች መፍታት አይችልም። ከወሊድ ደሙ እስክትጸዳ ድረስ መጠበቅ አለበት። ሚስቱ ወለደች ለምሳሌ፣ በዚያን ጊዜ ደሙ እስኪጸዳ ድረስ ፈጽሞ መፍታት አይችልም። ሁለተኛ መፍታት የማይቻልበት ጊዜ ይሄ። ሶስተኛ ደግሞ لا يجوز له أن يطلقها في طهر جامعها، بل يجب عليه أن ينتظر حتى تطهر ثم إذا شاء طلقها أو أبقاها عنده። እንዲሁም ደግሞ ከሀይድ ጸዳች ለምሳሌ ከሀይድ ከጸዳች በኋላ አንድ ቀንም ቢሆን ተገናኛት፣ የዛኔ መፍታት አይችልም። እንደገና ሀይድ አይታ እስክትጸዳ ድረስ መጠበቅ አለ። ግልጽ ነው አይደለም? ሀይድ አየች፣ እዚያ በኋላ አንድ ቀንም ቢሆን ተገናኛት፣ የዛኔ መፍታት አይችልም። بل يجب عليه أن ينتظر حتى تحيض፣ ሀይድ እስክታይ እንደገና እንዳዲስ ጠብቆ ከዚያ በኋላ ሀይዷ ስትጸዳ አንድም ቀን ሳይገናኛት ንጽህናዋ መፍታት ይህ ነው። ግልጽ ነው አይደለም? ሌላው አራተኛው ደግሞ በሶስት መፍታት፣ ይሄም የማይቻል የሆነ የፍች ሚስቱን ሶስት ጊዜ ፈትቼሻለሁ የሚል ቃል ግልጽ ነው አይደል? ፍች አንድ አንድ እንጂ በአንድ ሶስቱንም እንትን ማለት አይቻልም። እንደዚያ ቢሆንም እንኳን ኒካህ ሊወርድ የሚችለው አንድ ብቻ ነው። ግልጽ ነው። በአንድ ቃል ለምሳሌ ሶስት ጊዜ ፈትቼሻለሁ። እነዚህ ሁሉ የፍች አይነቶች ምን ይባላሉ? አራቱ አጠላቅ አልቢድዒ ይባላሉ። ቢድዓ የሆኑ የፍች አይነቶች። ለምን ጠላቅ ቢድዒ ተባሉ? ቁርአንም ሐዲስም ላይ ያልተፈቀዱ የፍች አይነቶች። ከዕለታት አንድ ቀን አብዱላህ ብኑ ዑመር የተባለ ታላቁ ሰሓባ ሚስቱን ይፈታታል። የፈታት ሀይድ ላይ ያለች ነው። ዑመር ብን አልኸጣብ መጣና ለነቢያችን ሰለላሁ ዐለይሂ ወሰለም አንተ የአላህ መልእክተኛ፣ ልጄ ዓብድላህ ሚስቱን ሀይድ ላይ ያለች ፈታት እኮ ብሎ ነገር። እዚያም ነቢያችን ሰለላሁ ዐለይሂ ወሰለም በጋዲብ ተቆጡ። فقال النبي عليه الصلاة والسلام لعبد الله بن عمر رجعها إلى بيتك وأمسكها عندك ثم انتظر حتى تحيض ثم انتظر حتى تطهر بعدين إن أردت طلقها أو أبقها عندك። ሚስቱን ሐይድ ላይ ያለች በፈታት ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ተቆጡና በል ወደ አንተ እንደገና መልሰህ አምጣት፣ እዚያም እስክትጸዳ ድረስ ጠብቅ። ከዚያ በጸዳች ጊዜ ምንም ሳትገናኝ በንጽህናዋ ነው መፍታት የምትችል። ይህ ነው የዒዳ ጊዜ ሶስቱ ሀይዶችን እስክታይ ከጨረሰች በኋላ ግን እንደገና ለመልሳት የሚል ሂሳብ ወዲያው ከሆነ ነው ይሄ ነገር ይመልስና ከፈለገ ማስቀረት ከፈለገ እንዳጠቃላይ ይሄ ናቸው። የሌላን ሃይማኖት እስላም አስልሞ ማግባት ይቻላል እንዲህ ወንዱ ሰልሞ ማለት ነው ይላል። ይህ አይነት ተረት ተረት ውስጥ አትግቡ። ብዙዎች በመጀመሪያ እንዲህ አይነት ነገር ውስጥ የገባችሁት በጓደኝነት ዓለም ኑራችሁ እዛ ሊጋቡ ሲሉ በቃ ሰልሜ ታገብኛለሽ፣ መቼም ገና ምንም ሳትገናኙ አውርታችሁ ላይፋቸውን ድብና አድርገው የቀጭራ ከዚያ መጨረሻ ላይ ምን ይላሉ? በቃ ሰልምልሻለሁ እንጋባ፣ በቃ ስለም ካልሆነ ኒካስ ኢጅማዕ ማይጁዝ አንደኛ ይሄ ነው። ሌላው ነገር ያ ሰውዬ የሚሰልመው ትዳራችሁን ለማሰር ብላችሁ ከሆነ አይቻልም።
አንድ ጥያቄ አለኝ እስከምጨርስ እየጠበቅኩ ነው።
ለትዳር ብላችሁ ከሆነ የሚሰልመው ወይንም እሷ የምትሰልመው ፈጽሞ እንዲህ አይነት ነገር አታድርጉ። አንድ ሰው እስልምናን ሲቀበል የእስልምናን ውበት አይቶ ትክክለኛ የነቢያቶች ሃይማኖት መሆኑን ተረድቶ ተገንዝቦ እንዲሰልም አድርጉ። ትዳራችሁ ብሎ እንዲሰልም ካደረጋችሁ ነገ ትዳራችሁ ጥሩ በማይሆን ጊዜ ወደዚያ ወደ ነበረበት መመለሳቸው አይቀርም። ግልጽ ነው አይደለ? ስለዚህ ሰዎች ሲሰልሙ ምድራዊ ጥቅማ ጥቅምን አይተው እንዲሰልሙ፣ አንቺን አይተው እንዲሰልሙ፣ ለአንቺ ህይወት ብሎ እንዲሰልም አታድርጉ። ትክክለኛው አምላክ አላህ ስብሐነ ወተዓላ መሆኑን አውቀው እንዲሰልሙ አድርጉ። ነቢያቶች መንገድ መሆኑን ኢስላምን ተረድተው እንዲሰልሙ አድርጉ። ከዚያ በኋላ ፈጽሞ በምንም አይነት መንገድ አይመለሱም። ግልጽ ነው አይደለም? ይህ ነው መሆን ያለበት። እሺ።
ጠይቅ ሼህ አደም።
ሁሴንዬ አንድ ጥያቄ አለኝ።
እሺ።
ማህረባ፣ እኔ ያለኝ ጥያቄ ማለት ነው አንዲት ሴት ልጅ ያኔ በቃ እንዴት ነው አድርጌ ላውራው ለማግባት እፈልጋለሁኝ። ልጅቷ ጋር መገናኘት አንችልም። ያኔ ኮንትራት ቤት ናት። እሷም ስደት ላይ ነኝ፣ እኔም ስደት ላይ ነን። ልጅቷ ጋር ያኔ በፈቃደኝነት ጨርሰናል። ቤተሰብ ጋር ቤተሰብ ተዋውቆ ኒካ ማድረግ ይችላል አይችልም የሚለውን እንድታብራራልኝ እፈልጋለሁ።
አንተም እሷ መገናኘት አትችሉም በአካል?
በአካል ግን መገናኘት አንችልም።
እሺ።
ቤተሰብ ጋር ተዋውቆ ኒካ ማድረግ ይችላሉ።
የእሷ አባት።